International model ደግሞ
International ቀላል እንዴ!
እና በእንደዚህ አይነት ቪዲዮ ስለመጣ ነው የምሮ በጣም ደስ
በጣም ደስ ብሎናል። ወላሂ በጣም።
እስኪ አመስግኛቸው በደንብ።
እኔ በጣም ነው የምወዳችሁ የማከብራችሁ። ግን ዛሬ ማለት ነው በቃ ማለት ቤተሰቦች ናችሁ። ከእናንተ ጋር ምንም የምደብቀው ነገር የለም። እስከ ዛሬ የደበቅኳችሁ ነገር የለም። ወደፊትም ደግሞ አልደብቃችሁ። ስለዚህ እናንተን ደግሞ ኤንዳየንም ናዱዬንም በቃ እንደናንተም ነው የማያችሁ። ማለት ጓደኞቼ ናቸው። ሚስጥሬን ምናምን ማወራቸው ጓደኞቼ ናቸው እና ልክ ከ audience እኩል ስለማያችሁ እነሱም ቤተሰቦቼ ናቸው። ስለዚህ ዛሬ የሆነ ነገር ልነግራችኋለሁ።
ያለ መሰለኝ።
Surprise አለ፣ እነግራችኋለሁ።
Surprise ከሆነ surprise ማን ይጠላል?
ማንም አይጠላም። Family እንዴት ነው? አልቸኮላችሁ?
ልታስደስተን ነው።
ወይንም ሶፊ በእናትሽ።
ስጦታ ተልኮላት ነው ለእሷ።
አዎ፣ በሉት በቃ እና
ቆረጥ ተናገሪ።
እና ቤተሰቦቼ ያው ግን በጣም ነው የምትናፍቁኝ እኮ፣ ገና ከአሁኑ ትናፍቁኛላችሁ።
ምን ማለት ነው?
ገና ገና። እና ቤተሰቦቼ ያው ባለፈው ኤንዳዬ ፓስፖርቴን ቀምቶኝ ነበረ፣ አልሰጥም ብሎኝ ነበረ። ከዛ ከስንት ጭቅጭቅ በኋላ አሳምኘው ወስጄ ያው ወደ ዱባይ ለመሄድ process ኡን ጨርሻለሁ።
Prank ነው። እኔ ልንገራችሁ።
እና
ኧረ ደንግጥ prank ነው።
በጣም ደግሞ ቃል ገብተሻል እኮ፣ ፓስፖርቱን ላስቀምጠው ነው ስጠኝ ብለሽ ነው።
አይደለም፣ ይሄ ሲጀመር ቀልድ ነው አይደል?
የምሬ ነው፣ የቀለድኩ አይደለም።
ማለት
እና process ኡን ምናምን ጨርሻለሁ ቤተሰቦቼ። ያው በሀገሬ ላይ እንግዲህ
ቆይ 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 ቆይ፣ ቁም ነገር ሶፊ።
ሲጀመር ፓስፖርቱ ሰጥታታል እንደ አንተ?
ማለት እሱማ ሰጥቻታለሁ።
አታምኑ እኔ ሙሉ ፋይሉን ጨርሻለሁ። አሁን በቃ ማለት በቤተሰቦቼ መሀል ቤተሰቦቼም በጣም ነው የምወዳችሁ የኔ ውዶች የማከብራችሁ።
አይ Prank ነው።
Prank ነው። እኔም በዛ ነው እኮ ዘና ብዬ ያለሁት እንጂ ወላሂ እያወጣሁ ነበረ።
No, አሁን ወደ ዱባይ ምናምን process ምናምን እንትን ብያለሁ። ኢንሻላ ከዛ ሁኜ ማለት በፊትም ስደት ነበርኩኝ፣ ሰርቼ ተለውጬ ምናምን ወደ ሀገሬ እንደምመለስ ተስፋ አድርጋለሁ።
Prank ነው። አንተ ምን ሆነህ ነው? ዛሬ እንግዲህ ቤተሰብ ሶፊ ለየት ባለ prank ቪዲዮ መጥታለች።
Prank አይደለም። አንቺ እኔ በውሸት ወላ ይላል እንዴ?
ሲጀመር ፓስፖርቱን ሰጥታታል አንተ የዛኔ እንዲ
እኔ እኮ አሁን የምፈልገው በቃ ዱዓ እንድታደርጉልኝ፣ በሰላም እንድገባ፣ በሰላም በቃ ያሰብኩት ነገር ተሳክቶ እንድሰራ ምናምን ነው እንጂ እንደዛ አይደለም።
ሶፊ የምርሽ ነው ይሄ ነገር? የምርሽ ነው? በኋላ ስሟ እኮ እዚህ ላይ እንዲህ ፓስፖርቷንም እኮ ይዛለች።
እንዴ ምን ሆናችሁ ነው? ምን ሆናችሁ ነው? ቆይ ሳልነግራችሁ መሄድ ነበረብኝ ማለት ሳልነግራችሁ እንዴ?
No በዚህ አይተናነስም እኮ አሁን
አሁን እኮ እያደረግሽ ያለሽው እንደዚህ ጨራርሰሽ ምናምን ነው እኛ የሚነገረን። ሲጀመር የዛኔ ኤንዲ ጋር ስትነጋገሩ ውስጥ እንደ
ማለት ሳልነግራችሁ እንዴ? እኔ ደግሞ በቃ ለቤተሰቦቼ ምናልባት ቪዲዮ መፖሰት ምናምን
ቪዲዮ ይቆም። አንቺ ከዚህ አትሄጂም።
ለምን ነው የሚያቆሙ?
የምር ሶፊ አትሄጂም።
አዎ ቪዲዮ ያቆመን እናውራ። እኔ prank መስሎኝ ነበረ፣ ወላሂ prank መስሎኝ ነበረ። ቪዲዮ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሰሙ ቻናል ቤተሰቦች፣ በመላው ዓለም የምትገኙ ውድ ቤተሰቦቼ ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። እንግዲህ ቪዲዮውን እንደተመለከታችሁት ነው። እውነት ለመናገር ናርዲ ትንሽ አሳዝናኛለች። ሰው መላመድ፣ ሰው ጋር ደግሞ ብዙ ነገር ማቀድ ከባድ ነው ማለት ነው እና እኔ ሰው ጋር ስገናኝ እኔ ብሄድ ይሻለኛል እንጂ ሰው ሲነጠለኝ ምናምን አልወድም እውነት ለመናገር። ሲቀጥል ደግሞ እኔ አሁን ይህንን ቪዲዮ ልሰራበት የቻልኩት በሶፊያ ምክንያት ብቻ ሳይሆን ብዙ ልክ እንደ ሶፊያ ያሉ ታረብ ሀገር የሚሄዱ እህቶች የኛ ቢጤ ማለት ነው እና በጣም ጠንካራ መሆን እንዳለባቸው ወይንም ደግሞ በዚህ ይሄ ብዙ ነገር ሊያጋጥመን ይችላል። እውነት ለመናገር ሶፊያ ሚዲያ ላይ ስለወጣች ነው እንጂ በሶፍታ ያኔ ሚዲያ ላይ ያልወጡ አልፍ እንደ ሶፊያ ያሉ ስደት ኑረው ከስደት ተመልሰው ሀገራችን ላይ ሁሉ ነገር አለ አይደል አልጋ ባልጋ ላይ ይሆንልናል ምናምን ብለው አስበው ሄደው እንዳሰቡት ሳያገኙ ሲቀሩ መልሰው ድጋሚ በቃ ሀገራቸው ላይ የሆነ ነገር ሰርተን እንለወጣለን ብለው ስለማያስቡ ድጋሚ ስደት ያስባሉ ማለት ነው። እና ሶፊያ ደግሞ በጣም አበዛሽው። የምር የእውነቴን ነው ወላሂ። አንዳንድ ነገር ተበድለሽም ሊሆን ይችላል፣ ተበድለሻል። አዎ፣ ግን የደረሰብሽ ነገር ቀላል አይደለም። ቢሆንም ደግሞ አልሐምዱሊላህ በያንቺ ቢያንስ እንኳን YouTube channel አለሽ፣ የሆነ ነገር ሰርተሽ የምትለወጭበት ነገር አለ። ምንድን ነው አረብ ሀገር አሁን ተዝመተሽ ይሄንን አይተሽ ይሄንን ለምደሽ እንደገና መልሰሽ አሁን አረብ ሀገርሽ ዱባይ ሄደሽ እንደዚህ ልክ ቲክቶክ ላይ እንደሚውሉት ልጆች ሱቅ የራስሽ ከፍተሽ እንደዛ ካልሆነ በስተቀር እውነት ለመናገር አሁን ሄደሽ አንቺ አረብ ቤት ሰርቼ እለወጣለሁ እኔ በ6 ወር በ5 ወር ኢጃዛ የምወጣ ልጅ ነኝ ምናምን አልሽ እንዴ? ያ ሁሌ እኮ እንዳለ አይቀመጥም እንዴ? ሁሌ እናንተ እንዳስባችሁት እኮ አይሆንም እንዴ? አንቺ አረብ ሀገር አረብ ቤት ሄደሽ ያኔ እንደዚህ ሽንት ቤት አጥበሽ ምን ምን ከምታገኙ ገንዘብ ያንን ነገር አልፈሽበታል፣ አልፋበታለች። እውነት ለመናገር ግን ያንን ነገር ግን አሁን ከኛ ካለንበት ከሚበልጥ ደሞዝ YouTube ሊከፍላት ይችላል። እሷ ታዋቂ ሆናለች፣ እይታ አላት። እንዴ ምንድን ነው አንድ ነገር ደግሞ የቤትሽን ቤቷን ራሱ ዝክርያ ምናምን አለ አይደል? እንደዚህ ያሳለፈችውን ነገር እንዳያስታውሳት ከሆነ መቀየር ነው ያለባት እንጂ ሁሉን ነገር ሸሽቼ ያዙ ይልቀቁኝ ብሎ እንደገና መልሶ ወደ አረብ ሀገር መሄድ ምን አመጣው? እውነት ለመናገር ብዙ ልጆች አሉ እንደዚህ የሚያለቅሱ ማለት ነው። ግን ጠንካራ መሆን ነው እንጂ ያለባችሁ፣ ጠንካራ መሆን ነው እንጂ ያለባችሁ እናንተ ሁሉን ነገር ወደ ኋላ ትታችሁ መልሳችሁ ስደት እንዴ! ይሄ ስደት እኮ እንዴ ሁልጊዜ ሰው እንደተሰደደ ይኖራል እንዴ? ባለ እንዴ በሀገራችሁ ላይ እናንተ በቃ የሆነ እውነት ለመናገር እኔ እንጃ ወላይ ብዙ ልጆች ስለማይ ነው በቃ ያለቅሳሉ። ትዳር ልጅ ወልደው እንደሆን አንድ ልጅ ወልደው እንደሆን ወይ ያችን ለእናቷ ጥላ ወይንም ደግሞ ባሏ ላይ እዛው ጥላ በቃ መሰደድ እንዴ! ይሄ እኮ መፍትሄ አይሆንም እንዴ! መፍትሄው በቃ እኔ እንዴት አድርጌ ነው በቃ ያለፈብኝን ነገር ወደ ከጀርባ ትቼ እንዴት ነው መቀየረው የሚለውን ማሰብ ነው እንጂ ያለባችሁ። በቃ ነገር ሲሏችሁ ሀላስ በቃ ይመረረኝ ሀላስ ሰለቸኝ ልሰደድ እንዴ! ይሄ ሀላስ እንዴ በዛበት እንትን አለበት በቃ አረጀ እኮ እንዴ። እና ሶፊያ ደግሞ የምር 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 እኔ አስባበት ይሄንን ነገር አስበሽበት ብታደርጊው ደስ ይለናል። እዙ ሁነሽ እናንተ እንደዚህ እየሰራችሁ idea እየፈጠራችሁ መስራት ትችላላችሁ። ሲቀጥል ደግሞ ወንድ ቢሄድ ወንድ ይመጣል። አንድ ተውፊቅን ከሱ ጋር ተጣላሽ ብለሽ ሁሉም ሰው ደግሞ በዙሪያሽ ያለው ሰው ሁሉ አንድ አይደለም እንዴ? ምንድን ነው አስቢ እንጂ።
ራሴን በቃ ማለት ራሴ ከማንም ሰው ጋር ማግለል አለብን። ለምንድን ነው
ያንን ማድረግ ትችያለሽ። የምትኖሪበት ሰፈር መቀየር
ትችያለሽ፣ መስራት ትችያለሽ። ጠንካራ ሴት ነሽ። እኛም አለን ከጎንሽ። እንዴ ሶፊ
ስንት ነገር ካሳለፍሽ ካለፈ በኋላ ነው አይደለም። ይኸውልሽ በዙሪያሽ ስላሉ ሰዎች ማሰብ ነበረብሽ።
በዙሪያ ያላችሁ እናንተ ናችሁ። እናንተን ደግሞ በቃ ነገርኳችሁ እኮ እንጂ እኔ።